የኤሌክትሪክ ኃይል መቆራረጥን ለመፍታት ያስችላል የተባለ ማስፋፊያ በኃይል ጣቢያዎች ሊከናወን ነው። ይህን እውን ለማድረግም የኢትዮጵያ ኤሌክትሪክ ኃይል ከ1.2 ቢሊዮን ብር በላይ ፕሮጀክቱን ከሚያከናውነው የሁንዱ ላርሰን ኤንድ ቱብሮ ሊሚትድ ኩባንያ ጋር ተፈራርሟል። ፕሮጀክቱ ወደ ተግባር ሲሸጋገር በተለይም ለኢንዱስትሪዎችና ለባቡር መስመሮች በከፍተኛ ደረጃ ኃይልን ያለማቆራረጥ እንደሚያዳርስ ታምኖበታል። የኃይል ማስፋፊያ ፕሮጀክቱ የቢሾፍቱ የኃይል ማመንጫን ወደ 400 ኪሎ ቮልት የሚያሳድግ ሲሆን የሞጆ፣ የጊንጪና የዱከም ኃይል ማስፋፊያን አቅም ወደ 230 ኪሎ ቮልት የሚያሳድግ ነው። የፕሮጀክቱ ወጪ 85% ከፈረንሳይ የልማት ኤጀንሲ በተገኘ ብድር የሚሸፈን ሲሆን ቀሪው 15% በኢትዮጵያ ኤሌክትሪክ ኃይል እንደሚሸፈንም ተገልጿል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ማስፋፊያው ኢንዱስትሪዎችና የባቡር ጣቢያዎች በሚገኙበት አካባቢ የሚከናወን በመሆኑ በቂ ኃይል እንዲያገኙ ያስችላል ብለዋል። እንዲሁም በአሁኑ ወቅት በአገሪቱ የሚስተዋለውን የኃይል መቆራረጥ እንደሚያስቀርም ነው የተናገሩት። የህንዱ ኩባንያ ላርሰን ኤንድ ቱብሮ ሊሚትድ በተያዘለት ጊዜ ውስጥ የማስፋፊያ ግንባታውን እንደሚያከናውንም ተስፋ አለኝ ብለዋል። የህንዱ ላርሰን ኤንድ ቱብሮ ሊሚትድ ኩባንያ የአፍሪካ ስራ አስኪያጅ ራውል ሳካ የማስፋፊያ ግንባታውን በተሻለ ቴክኖሎጂና ፍጥነት በተያዘለት ጊዜ አጠናቀን እናስረክባለን ሲሉ ቃል ገብተዋል። የፕሮጀክቱ ግንባታ በ2 ዓመት ውስጥ ይጠናቀቃል ተብሏል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።